መንግስት ሆስፒታል refer ልካለሁ አለኝ። አይ እታከማለሁ ካልክ ደግሞ እንዳንተው አንድ ሹፌር ታክሟል፣ 100,000 ብር ከፍሎ ሃሌሉያ surgery ተሰርቷል አለኝ። 100,000 ይቅርና 2,000 ብር ለአካውንቴ ላይ ነው። 3 ወር ስራ አቁሜያለሁ። ይሄ እኮ ተበስቷል አለኝ። ምንድነው የመበሳት አልኩት። ተቀዷል ከውስጥ አለኝ። ስለዚህ ከአንጀት የሚወጣ ቆሻሻ እኮ በዚህ ይወጣል። ቆሻሻ ነገር አታይም እንዴ አለኝ። 3 ዓመት ሙሉ አይ ነበር እኔ በየቀኑ ነው የማጥበው። ገና መጸዳጃ ቤት ልቀመጥ ስል እንደ ታረደ በግ ይደማል። ወይ ፈውሰኝ ወይ ሰርቼ ሰርቼ እንድታከም አድርገኝ አልኩት። ትችላለህ፣ ልትፈውሰኝ ትችላለህ አልኩት። ጠዋትና ማታ አለቅሳለሁ። እዚህ ቤት የጨረስኩትን ሶፍት እኔና እንጂ እግዚአብሔር ብቻ ነው። በጣም ጭንቀት፣ ከፍተኛ ችግር የነበረብኝ ጓደኞቼ ጋር ተሰብስበን ከተማ ላይ ስንጠቀም ሾፌሮች ጋር ተነስተን ስንሄድ እኔ አልቀድማቸውም። ምናልባት ወጥቶ ከሆነ ብዬ ወደ እሱ አልቀድማቸውም። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ከየትኛውም በሽታ ይፈውሳል። ክብር ለሱ ይሁን። ታሪኩ ነጋሳ እባላለሁ። ከኮዬ ፈጬ ነው የመጣው። የከባድ መኪና አሽከርካሪ ነኝ። ትናንትና ማታ 1 ሰዓት ነው የገባው ከመንገድ። እግዚአብሔር ስለረዳኝ በሰላም ገብቼ ለዚህ ምስክርነት ስላቆመኝ አመስግኑልኝ አንድ ጊዜ። የነበረኝ ችግር ክንታሮት ነው። ክንታሮት ለረዥም ዓመታት ሲያመኝ ነበር። ያው የከባድ መኪና ሹፌር ነኝ ብያችኋለሁ። ጅቡቲ ነው የሚሰራው። ያው ብዙ ሰው ያውቃል ብዬ አስባለሁ። ሙቀት ነው ሀገሩ። ከሹፌር ጋር ደግሞ ቅርርብነት አለው ይባላል። ክንታሮት ለረዥም ዓመት ነው ያመመኝ። መታመም ብቻ ሳይሆን ይደማል። ቢያንስ ለ7 ለ8 ዓመታት ይደማ ነበር። ገና መጸዳጃ ቤት ልቀመጥ ስል እንደ ታረደ በግ ይደማል። በዚህ ሁኔታ እየተቸገርኩ እያለሁ ሌላ ችግር ተጨመረ። ምንድነው የሆነው? እኔ አላቅም ነበር። ተበሳ። ከተፈጥሮ መጸዳጃ መጠቀሚያ ቀዳዳ ከፍ ብሎ ተበስቷል። ልካ ነው አላቅም። 3 ዓመት ሙሉ ቆሻሻ ይወጣል በዛ። እኔ በተፈጥሮ ቀዳዳ የሚወጣ መስለኝ ነበር። ለምን ስለማያመኝ። ከዛ ሁለት ፓንት ነው የምለብሰው። በዚህ አይነት ሁኔታ እየተቸገርኩ እያለሁ ባለፈው ዓመት ሐምሌ ላይ አመመኝ። አጋጣሚ ሆኖ እኔ የሚነዳው መኪና ባለመኪናው ሸጠ። ሚያዝያ ላይ ባለፈው ዓመት እሱን ሸጠና ሌላ መኪና ገዛ። ያ መኪና ደግሞ ክሊራንሱ ላይ ችግር ገጠመውና 3 ወር ቆመ። 3 ወር መኪናውን አጠገቤ አቁሜ ብር ጨረስኩ ከኪሴ። ክሊራንሱ አልቆ ውጣ ሲባል ሐምሌ ላይ፣ ሚያዝያ ላይ የተገዛው መኪና ሐምሌ ላይ ውጣ ሲባል አመመኝ። ብር ጨርሻለሁ ከኪሴ። ያ የተበሳው አመመኝ። አመኝም ነበር ለ3 ዓመት ምናምን ቆሻሻውን አይ ነበር። እኔ ግን አመኝም። እኔ just እንደ ደሙ በተፈጥሮ ቀዳዳ የሚወጣ መስሎኛል። ለካ ሌላ ተበስቶ ነው። ከዛ ሲያመኝ ሕክምና ሄድኩ። ሕክምና ሲሄድ ሐምሌ ላይ አየ ሐኪሙ። ይሄ እኮ ተበስቷል አለኝ። ምንድነው የመበሳት አልኩት። ተቀዷል ከውስጥ አለኝ። ስለዚህ ከአንጀት የሚወጣ ቆሻሻ እኮ በዚህ ይወጣል። ቆሻሻ ነገር አታይም እንዴ አለኝ። 3 ዓመት ሙሉ አይ ነበር እኔ በየቀኑ ነው የማጥበው። እንዴ እኔ እኮ በተፈጥሮ ቀዳዳ የሚወጣ መስሎኝ ነበር አልኩት። አይደለም ተበስቷል አለኝ። እና ያው አሁን መድኃኒት እሰጥሃለሁ፣ መርፌ እሰጥሃለሁ፣ ካልተሻለ ወደ ሆስፒታል፣ ወደ መንግስት ሆስፒታል refer ልካለሁ አለኝ። አይ እታከማለሁ ካልክ ደግሞ እንዳንተው አንድ ሹፌር ታክሟል፣ 100,000 ብር ከፍሎ ሃሌሉያ surgery ተሰርቷል አለኝ። 100,000 ይቅርና 2,000 ብር ለአካውንቴ ላይ ነው። 3 ወር ስራ አቁሜያለሁ። ከዛ ባለቤቴን ገብቼ ስነግራት ደነገጠች። ወደ ስራ ውጣ ተብያለሁ እንግዲህ አትወጣም አለችኝ። በቤት ትበደርና ትታከማለህ አለችኝ። አሰብኩና አላደርግም አልኩኝ። ወይ እግዚአብሔር ያድነኛል ወይ ስራ ሰርቼ የምታከምበትን ብር ይሰጠኛል። ይሄንን የነገርኩት ለእግዚአብሔር። ወይ አድነኝ ፈውሰኝ፣ ወይ ሰርቼ ስራውን ችዬ ሰርቼ እንግዲህ አይቻልም፣ በረሃ ነው፣ ሙቀት ነው። በቃ 2 ሰዓት 3 ሰዓት፣ ምክንያቱም ቆሻሻው ከቁስሉ ስለሚወጣ ያቃጥላል። 2 ሰዓት 3 ሰዓት ነድቼ ነው ወርጄ የሚታጠበው። በቃ የምታከምበትን ገንዘብ ስጠኝ አልኩት። ወይ ፈውሰኝ ወይ ሰርቼ እንድታከም አድርገኝ አልኩት። ትችላለህ፣ ልትፈውሰኝ ትችላለህ አልኩት። ጠዋትና ማታ አለቅሳለሁ። እዚህ ቤት የጨረስኩትን ሶፍት እኔና እግዚአብሔር ብቻ ነው የምናውቀው። እዚህ ቤት፣ እዚህ church ውስጥ የጨረስኩትን ሶፍት እኔና እግዚአብሔር ነው የምናውቀው። ከዛ በዚህ አይነት ሁኔታ እየተሰቃየው ያለው አሁን እንደምነግራችሁ ቀላል ነገር አይደለም። ማንም አያውቅም። ረዳቴ 3 ዓመት ከኔ ጋር ሲሰራ አያውቅም። ምናልባት ማታ ማታ ፓንቴን አጥቤ ወንበሬ አልጋዬ ላይ ሳሰጣ ይገርመዋል፣ ምንድን ነው እያለ፣ ግን አላገባም። 3 ዓመት ከኔ ጋር ይሰራ። በጣም ጭንቀት፣ ከፍተኛ ችግር የነበረብኝ ጓደኞቼ ጋር ተሰብስበን ከተማ ላይ ስንጠቀም ሾፌሮች ጋር ተነስተን ስንሄድ እኔ አልቀድማቸውም። ምናልባት ወጥቶ ከሆነ ብዬ ወደ ሱሪ አልቀድማቸውም። እና ከኋላቸው ነው የምነሳው እኔ ስለማላምን ማለት ነው። ኢየሱስ ጌታ ነው። ከዛ በዚህ አይነት ሁኔታ እየተቸገርኩ እያለው 2016 መስከረም አካባቢ አንድ ለአንድ ጸሎት ነበር። እሮብ ነበር የዛን ጊዜ የሚደረገው። እዚህ መጥቼ ነበርና እዛ ጋር አይኔን ጨፍዬ እያለቀስኩ ነበር አንድ ለአንድ ጸሎት ላይ። ከዛ የእግዚአብሔር ሰው እዚህ ሆኖ እያገለገለ እኔን አስወጣኝ። ያው እኔ አላየሁም፣ አይኔን ጨፍዬ እየጸለይኩ ነበር እያለቀስኩ እንትና መሰለኝ አወጣኝ ወደዚህ። ከዛ ሲነካኝ የለም፣ እኔ እያለቀስኩ ነው። እረ ክንታሮት አስቸግሮኛል፣ እረ ክንታሮት አስቸግሮኛል፣ እኔ ተሰቃየው እለዋለሁ እኔ። ከዛ በኋላ ተጸለየልን። እኔ መጨረሻ ላይ ነበርኩ እዚህ ጋር። ተጸለየልን። ግንባሬ ላይ ዘይት አርጎልኝ ተመልሶ ሄደ፣ ምንም ሳይለኝ። እሺ ብዬ ቁጭ አልኩ። ማክሰኞ ነው በ14 ወደ ስራ ስላልወጣው እዚህ አዲስ አበባ ከሆንኩኝ እዚህ ነው የምመጣው። እኔ ማክሰኞም ይሁድም ስላልወጣው ይሁድ መጣው ተመልሼ። ጉባኤ መካከል ቁጭ ብዬ ና አንተ ያለኝ፣ እጄን እንዲህ አድርጌ እየጸለይኩ ነበር። ና ና ና አንተ ያለኝ እዚህ ሆኖ መጣው። ያስጨነቀኝ ነገር ከአንተ ላይ ይነሳልኝ፣ ይነሳ ከእናንተም ላይ። ወደኩኝ። አንሱት አለ። ተነሳው፣ ድጋሜ መታኝ፣ ወደኩኝ። እግዚአብሔር የተመሰገነ ይሁን። ከዛ አሁን አንድ ወር ሙሉ በሙሉ ቆመ። ኢየሱስ ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ አንደኛ ነው። ክብር ለሱ ይሁን። እንዲህ አድርጎ ፈውሶኝ ስሳቀቅ የነበረውን ከጓደኞቼ ቀድሜ አልነሳም። ስንበላ ስንጠጣ ከኋላቸው ነው የምነሳው። እኔና እግዚአብሔር ብቻ ነው የምናውቀው። ይሄን ሁሉ ወደ 3 ዓመት ምናምን ይሄ ቆሻሻ ሲወጣ ማንም ጓደኛ አያውቅም፣ ረዳቴ አያውቅም። ከኔ ጋር የሚቀመጠው ሙሉ ቀን ከኔ ጋር የሚቀመጠው አያውቅም። እኔና እግዚአብሔር ብቻ ነው የምናውቀው። ከዛ መጨረሻ ላይ ስታመም ባለቤቴ ይሄን ጉዳይ አወቀችው። እኔና እግዚአብሔር እዚህ ምስጢሩን ይዤ ከእግዚአብሔር ጋር አወራው። ይሄን ሁሉ መከራ፣ ይሄን ሁሉ ስቃይ ከኔ ላይ አነሳ እግዚአብሔር። ክብር ለሱ ይሁን። አዲስ አረገው፣ አዲስ አዲስ አረገው ሰውነቴን። ከጥርጣሬ የተነሳ ያው የተቸገረ ሰው አስቸጋሪ ነው። ሁለት ፓንት ስለብስ ስለነበረ ነጣ ያለ ፓንቶችን መልበስ ጀመርኩ ለማየት ብዬ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰው ወደ እግዚአብሔር መቅረብ አለበት። መዳን በሌላ በማንም የለም ይላል መጽሐፍ ቅዱስ። ጨለማ ውስጥ ያሉ ህዝቦች ወደ ብርሃን መምጣት አለባቸው። መጀመሪያ እሱ ነው። ከዛስ መዳን አለባቸው። ከየትኛውም በሽታ ይድናሉ። ስለዚህ ሰዎች ወደ ጌታ መምጣት አለባቸው፣ መዳን አለባቸው። መስክሩ፣ ባላችሁበት ሁኔታ፣ ባገኛችሁበት ሁኔታ ስለ ኢየሱስ ስለ ጌታ መስክሩ። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን አንድ ስም ብቻ ነው ይላል። ስለዚህ መስክሩ፣ ሰዎች እንዲመጡ። መዳን ያለበት የእግዚአብሔር ቤት ነው። ኑ፣ እዚህ ቤት ቅባት አለ። እዚህ ቤት የእግዚአብሔር ኃይል አለ። እዚህ ቤት ፈውስ አለ። ይኸው እየመሰከርኩ እየተናገርኩ ነው። ከሚገርም ከአእምሮ በላይ የሆነ መከራ ነው።
ከአእምሮ በላይ። ስራውን እንዳልተው ቤተሰቤን በምን አስተዳድራለሁ? ሌላ ምንም field ሙያ የለኝም። እንዴት ነው የማደርገው አልኩት እግዚአብሔርን። ምንድን ነው የማደርገው እኔ እንዴ? በምንድን ነው ቤተሰቤን የማስተዳድረው ይሄን ስራ አቁሜ? ስለዚህ እግዚአብሔር ልብን ይፈልጋል። እግዚአብሔር ይፈውሳል። እግዚአብሔር ይሰማል። በየትኛውም ችግር ውስጥ ያላችሁ ወደ እግዚአብሔር ኑ፣ ትድናላችሁ፣ ትፈወሳላችሁ፣ ዘላለም ሕይወትንም ታገኛላችሁ። ኢየሱስ ጌታ ነው። ኢየሱስ ደግሞ ይፈውሳል፣ ይሰማል። እኔ አረጋግጫለሁ። ስለዚህ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።